ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን የአሁን መረጃ ዜናዎች ይዘን መተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ከቀናት በፊት ተገድሏል የተባለው የኦነግ ሸኔው መሪ ጃል መሮ አልሞትኩም አለው ሲል ተደምጧል። ዝርዝሩን እነግራችኋለን። በመቀሌ ከተማ ድምፅ አልባ በሆነ መሳሪያ በታገዘ ሁኔታ የተደራጀ ዘራፊ ቡድን መኖራቸውን የከተማው አዲሱ ከንቲባ ተናግረዋል። ከንቲባው በዝርዝር የተናገሩትን የምንነግራችሁ ይሆናል። በቢሾፍቱ ከተማ ታቦተ ሕጉ ወደ ማደሪያው እንዳይሄድ መከልከሉን ሰምተናል። ለመሆኑ ታቦተ ሕጉ እንዳይሄድ የተከለከለው በማን ነው የሚለውን እንዲሁም በሆሳና ከተማ ደግሞ ጭራሽ በዓሉ እንደማይከበር ታውቋል። ለምን ምላሹን ይዘናል። ከሰሞኑ ህወሓትን በመርዳት በስፋት ሲተቹና ውንጀላዎች ሲቀርቡባቸው የነበሩት የዓለም ጤና ድርጅት ዶክተር ቴዎድሮስ አድሃኖም ለሞራል መላሸቅ ያጋልጣል ብለዋል። ምኑ ነው ለሞራል መላሸቅ የሚያጋልጠው የሚለውን በተመለከተ የተናገሩትን ወደ እናንተ የምናደርስ ይሆናል። የመንግስታቱ ድርጅትን ሽፋን በማድረግ በኢትዮጵያ አንድ ህገወጥ ተግባር መፈጸሙና በቁጥጥር ስር መዋሉን ሰምተናል። በዚህም ላይ የምንላችኋለን። ህዝባዊ ወያኔ ሓርነት ትግራይ ህወሓት በብሔራዊ ምርጫ ቦርድ ህጋዊ ሰውነቱ ተሰርዟል። ቦርዱ ህወሓትን የሰረዘበትን ምክንያትም ዘርዝሯል። ምንድናቸው የሚሉትን እንዲሁም ሌሎች በትግራይ የሚንቀሳቀሱ ፓርቲዎችን በተመለከተ የወሰናቸውን ውሳኔዎች የምንነግራችሁ ይሆናል። ታዳሚያን ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩም። አብራችሁን ስለምትቆዩም እናመሰግናለን። የመቀሌ ከተማ ሰላምና ጸጥታ በአንጻራዊነት የተሻሻለ ቢሆንም አሁንም በመሳሪያ የተደራጁ ዘራፊ ቡድኖች መኖራቸውን የመቀሌ ከተማ ጊዜያዊ አስተዳደር ከንቲባ አስታወቁ። እንደ አቶ አትክልቲ ገለጻ አዲስ የፖሊስ ኃይል በማደራጀት በጦርነቱም ሆነ ከጦርነቱ በፊት ምንም አይነት ተሳትፎ ያልነበራቸውን አባላት ተመልምለው ወደ ስራ ገብተዋል። ነገር ግን ትጥቅ ከማስፈታት በኋላ በድምፅ አልባ መሳሪያዎች የተደራጁ ዘራፊ ቡድኖች በየመንደሩ ዝርፊያ እየፈጸሙ ይገኛሉ ብለዋል። የዝርፊያ ወንጀሉን ለመከላከል የሀገር መከላከያ ሰራዊት ታች ድረስ ወርዶ ከተቋቋመው የፖሊስ ኃይል ጋር እያስከበረ እንደሚገኝም አቶ አትክልቲ አስረድተዋል። ዘገባው የሪፖርተር ነው። በቢሾፍቱ ከተማ ታቦተ ሕጉ ወደ ማደሪያው እንዳይሄድ ተከለከለ ተባለ። በቢሾፍቱ ከተማ የቅድስት አርሴማ ታቦተ ሕግ ወደ ማደሪያው እንዳይሄድ ተከለከለ ሲል ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት ይፋ አድርጓል። ታቦተ ሕጉ በሚወርድበት ሰዓት በፖሊስ ኃይል ስለተከለከለ ወደ ቤተ ክርስቲያን ተመልሶ መግባቱም ተገልጿል። ጉዳዩን በተመለከተ ማብራሪያ እንዲሰጡን ወደ ህብረቱ አባል ቀሲስ ሙሉቀን ስልክ ደውለን የነበረ ቢሆንም ሊያነሱልን ስላልቻሉ ማናገር አልቻልንም ይላል የኢትዮ ታይምስ ዘገባ። በሌላ ዜና በሆሳና ከተማ የዛሬው ከተራና የነገው ጥምቀት በዓል እንደማይከበር የሀዲያና የስልጤ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሕርያቆስ አረጋግጠዋል። ሸገር ኤፍኤም እንደዘገበው ቤተ ክርስቲያኗ የበዓላት ማክበሪያ ብላ የምትናገርለትን ቦታ ዞኑ ቦታው ለጥምቀትና ደመራ በዓላት ማክበሪያነት ያገለግላል ቢልም በቦታው ላይ አጥርና የህንፃ ግንባታ ማካሄድ አይቻልም የሚል መመሪያ እንዳስተላለፈ አቡነ ሕርያቆስ ተናግረዋል። ቤተ ክርስቲያኗ ቦታው በበዓላት ማክበሪያነት ስለምጠቀምበት የይዞታ ማረጋገጫ ይሰጠኝ ብላ ዞኑን ብትጠይቅም የተሰጣት ማረጋገጫ ላይ ግን ከበዓላቱ ማክበሪያ በተጨማሪ ቦታው ለመደበኛ አገልግሎት ያገለግላል የሚል እንደተካተተበት ተገልጿል። ሆኖም በቦታው ላይ ግንባታ ካልተካሄደ፣ የታቦት ማደሪያ ካልታነጸ፣ የጥምቀት መርጫ ገንዳ ካልተሰራ ለመንፈሳዊ አገልግሎት አይመችም ብለዋል ብፁዕ አቡነ ሕርያቆስም። የገበያ ስፍራው በየዓመቱ ቆሻሻና ፍግ እየተዛቀ ስለማይዘለቅ በዓሉን ማክበር እንደማይቻል ብፁዕ አቡነ ሕርያቆስ ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የህወሓትን ህጋዊ ሰውነት መሰረዙን አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ በፖለቲካ ፓርቲዎች ምዝገባ ላይ ዛሬ ባስተላለፈው ውሳኔ የህወሓትን ህጋዊ ሰውነት መሰረዙን አሳውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ በህግ ከተቋቋመባቸው ዋና ዋና ተግባራት አንዱ የፖለቲካ ፓርቲዎችን ድጋፍ ቁጥጥርና ክትትል ነው። በመሆኑም በምርጫና የፖለቲካ ፓርቲዎች አዋጅ ቁጥር 1162/2011 መሰረት ፓርቲዎች የተለያዩ መስፈርቶችን ማሟላታቸውን ክትትል ሲያደርግ ቆይቷል። በዚህ መሰረትም ቀደም ብሎ መስፈርት አሟልተው ምዝገባቸውን የተጠናቀቀና በሂደት ላይ ያሉ ፓርቲዎች ዝርዝርን ማሳወቁ ይታወሳል። ቦርዱ ከዚህ ቀደም ውሳኔ ያልሰጠባቸው እንዲሁም የተጠየቁትን ማብራሪያዎች ያቀረቡ ፓርቲዎችን አስመልክቶ ውሳኔዎችን አስተላልፏል። ቦርዱ ህዝባዊ ወያኔ ሓርነት ትግራይ ህወሓት የአመፃ ተግባር ላይ ተሰማርቷል ወይ የሚለውን ሁኔታ ለማጣራት ለፓርቲው የተሰጡ መግለጫዎችንና በይፋ የሚታወቁ ጥሬ ሀቆችን በማቅረብ ፓርቲው ኃይልን መሰረት ያደረገ የአመፃ ተግባር ላይ መሳተፉን አረጋግጧል። በተጨማሪም ፓርቲው መልስ የመስጠት እድል እንዲኖረው በማሰብ በፓርቲውና በቦርዱ መካከል አገናኝ በመሆን ይሰሩ የነበሩትን የፓርቲውን የአዲስ አበባ ቢሮ የቀድሞ ተወካይ ለማነጋገር ጥረት ያደረገ ሲሆን ተወካዩም ፓርቲውን መወከል እንደማይችሉ ገልጸዋል። በመሆኑም በአዋጅ ቁጥር 1162/2011 አንቀጽ 98 ንዑስ አንቀጽ 1 እና 4 መሰረት የኢትዮጵያ ብሔራዊ ምርጫ ቦርድ የፓርቲውን ሕጋዊ ሰውነት ሰርዟል። በዚሁ አዋጅ አንቀጽ 99 መሰረት የፓርቲው ኃላፊዎች በፓርቲው ስም መንቀሳቀስ እንደማይችሉም ውሳኔ አስተላልፏል። የኢፌዴሪ ጠቅላይ አቃቤ ሕግ በፓርቲውና በፓርቲው አመራሮች ላይ በሚደረገው ምርመራ የሚገኙ በህወሓት ስም የተመዘገቡ ተንቀሳቃሽና የማይንቀሳቀስ ንብረቶችን በተመለከተ ያገኘውን ዝርዝር መረጃ እንዲልክ ቦርዱ ጥያቄ አቅርቧል። የፓርቲው ንብረት በአዋጅ 1162/2011 አንቀጽ 99 ንዑስ አንቀጽ 2 መሰረት ንብረቱ ተጣርቶ ዕዳ ካለበት ለዕዳው መሸፈኛ እንዲውል፣ ይሁንና ዕዳውን ሸፍኖ የሚተርፍ ንብረት ከተገኘ ቀሪው ገንዘብና ንብረት በዚሁ አዋጅ አንቀጽ 99 ንዑስ አንቀጽ 3 መሰረት ለስነ ዜጋና መራጮች ትምህርት እንዲውል ቦርዱ ወስኗል። ቦርዱ በትግራይ ብሔራዊ ክልላዊ መንግስት ሲንቀሳቀሱ የነበሩ ሶስት ፓርቲዎች ላይ በቦርዱ የትግራይ ቅርንጫፍ ጽሕፈት ቤት በቀረቡ መረጃዎችና ሌሎች ጥቆማዎች መሰረት ተጨማሪ ውሳኔ ከመስጠቱ በፊት ስለ እንቅስቃሴያቸው ማብራሪያ እንዲያቀርቡ ትዕዛዝ ሰጥቷል። ትዕዛዝ የተሰጣቸው ፓርቲዎችም አሲምባ ዲሞክራሲያዊ ፓርቲ ወይም አዴፓ፣ ብሔራዊ ባይቶና አባይ ትግራይ ወይም ባይቶና፣ ሳልሳይ ወያኔ ትግራይ ወይም ሰዋት ናቸው። የመንግስታቱ ድርጅትን ሽፋን በማድረግ ወደ አዲስ አበባ ሊገቡ የነበሩ 30 ሺህ ሐሰተኛ የአሜሪካን ዶላርና ጌጣጌጦች ተያዙ። በአዲስ አበባ ቃሊቲ ጉምሩክ ቅርንጫፍ ጽሕፈት ቤት የቱሉ ዲምቱ መቆጣጠሪያ ጣቢያ ኃላፊ አቶ ዋርዮ ጉዩ እንደገለጹት በትላንትናው ዕለት ከምሽቱ 2 ሰዓት የህዝብ ጥቆማ እንደደረሳቸው ተናግረዋል። በጥቆማው መሰረትም የተያዘው ተሽከርካሪ ፍተሻ ሲደረግበት 30 ሺህ ሐሰተኛ የአሜሪካን ዶላርና 100 ኪሎ ግራም የብር ጌጣጌጦች በመንግስታቱ ድርጅትና በዓለም ህጻናት ድርጅት ፈንድ ቀረጥ ተከፍሎባቸው የገቡ ቁሳቁሶችን ሽፋን በማድረግ ወደ አዲስ አበባ ሲገባ መያዙን ኃላፊው ለኢትዮ ኤፍኤም ገልጸዋል። ጥቆማውን በመቀበል ፍተሻ ያደረጉት የኮንትሮባንድ ቁጥጥር ፌዴራል ፖሊስ ዲቪዥን ኃላፊ አራት እንደሆኑም ተገልጿል። የአቃቂ ቃሊቲ ክፍለ ከተማ የወረዳ 2 አስተዳደር ሰላምና ጸጥታ ጽሕፈት ቤት ኃላፊ ኢንጂነር አይን አለም ግርማ እንደገለጹት የወረዳው ማህበረሰብ ህገወጥነትን ለመከላከል በርካታ ስራዎችን ከጽሕፈት ቤቱ ጋር እየሰራ መሆኑን አሳውቀው የዛሬው ጥቆማ ከማህበረሰቡ ጋር የመስራት ውጤት መሆኑንም ገልጸዋል። ኢትዮ ኤፍኤም ከአቃቂ ቃሊቲ ክፍለ ከተማ የወረዳ 2 ኮሚኒኬሽን ጉዳዮች ጽሕፈት ቤት አገኘሁት ባለው መረጃ ከሆነ በአካባቢው ተጨማሪና የተጠናከረ ፍተሻ ይደረጋል። የዓለም ጤና ድርጅት ዋና ኃላፊ ዶክተር ቴዎድሮስ አድሃኖም ዓለም የኮሮና ቫይረስ ክትባትን እየተከፋፈለ ያለበት ሁኔታ ለሞራል መላሸቅ የሚያጋልጥ እንደሆነ ገለጹ። ዶክተር ቴዎድሮስ የክትባት ክፍፍሉ ሊፈጥር የሚችለው የሞራል ቀውስ እንደሚያሳስባቸው ተናግረዋል። በዓለም ጤና ድርጅት ዋና የቦርድ አባላት ስብሰባ ላይ ንግግር ያደረጉት ዋና ኃላፊው በርካታ ሀብታም ሀገሮች ዓለም አቀፍ የክትባት ክፍፍል ትብብር ወይም ኮቫክስ አሰራርን መጣሳቸውን ጠቁመዋል። ኮቫክስ ክትባትን ለዓለም ሕዝብ በፍትሃዊ መንገድ ለማከፋፈል የተመሰረተ የትብብር መድረክ ነው። ኮቫክስ በተለይም ድሃ ሀገራት ክትባቱን ማግኘት የሚችሉበትን መንገድ ያመቻቻል። ዶክተር ቴዎድሮስ እንዳሉት ሀብታም ሀገራት የኮቫክስ ክትባትን ክፍፍል ሂደትን በመጣስ ለዜጎች ክትባት እያከማቹ ነው። ይህ ደግሞ ድሃ ሀገራት ችግር ውስጥ ይከታል ነው ያሉትም። ዓለም እጅግ አስጊ በሆነ የሞራል ውድቀት ጫፍ ላይ ናት። ይህ ውድቀት በድሃ ሀገሮች የሚኖሩ ሰዎችን ሕይወት የሚቀጥፍና ኑሮንም የሚያከብድ ነው ብለዋል። ዶክተር ቴዎድሮስ ባደረጉት ንግግር ስለ እኩል የክትባት ክፍፍል እየተናገርኩ ቢሆንም አንዳንድ ሀገሮችና ድርጅቶች ከኮቫክስ ውጭ የሁለትዮሽ ስምምነት ያስቀድማሉ፣ ክፍያ በመጨመር ከሌሎች ሀገራት ቀድመው ክትባት ለማግኘት ይሞክራሉ። ይህ ስህተት ነው ሲሉም ተደምጠዋል። የክትባት ክፍፍሉ ፍትሐዊ ካልሆነ ወረርሽኙን ማስወገድ እንደማይቻልና በሽታው የሚያሳድረው ሰብአዊ እንዲሁም የምጣኔ ሀብት ቀውስ እንደማይገታም ተናግረዋል። ሀብታም ሀገራት ቅድሚያ ለእኛ በሚል እየሄዱበት ያለው መንገድ ድሃ ሀገራትን ዜጎችን አጣብቂኝ ውስጥ እንደሚከት ዶክተር ቴዎድሮስ አስምረውበታል። በተያያዥም የአካሄድ ሀብታም ሀገራትንም ጭምር የሚጠቅም እንዳልሆነም አስረድተዋል። ይህ ሽቅድድም ወረርሽኙ የሚቆይበትን ጊዜና ጉዳቶችን ያራዝማል፣ የሚጣሉ ገደቦች እንዳይነሱ፣ ሰብአዊና ምጣኔ ሀብታዊ ቀውሶች እንዳይገቱ ያግዳልም ብለዋል። ዶክተር ቴዎድሮስ የክትባት ክፍፍል ፍትሐዊ መሆን ያለበት ከሞራል አንጻር ብቻ ሳይሆን ለምጣኔ ሀብት ሲባልም ነው በማለት አክለዋል ሲል ቢቢሲ ዘግቧል።
የጥምቀት በዓል ዋዜማ የከተራ በዓል ተከበረ። በጥምቀት በዓል ዋዜማ የሚከበረው የከተራ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ዘንድ ተከብሯል። በዓሉ በተለይም በአዲስ አበባ ጃን ሜዳ ሲከበር በመቶ ሺዎች የሚቆጠሩ የእምነቱ ተከታይ የሆኑ ምዕመናን ታድመዋል። የከተራ በዓል በአድባራቱ ያሉ ታቦት ወደ ጥምቀተ ባህር ወይም አምሳለ ዮርዳኖስ በማምራት ዋዜማውን ማደሪያቸውን በዚያው ያደርጋሉ። በአድባራቱ ያሉ ታቦት ወደ ጥምቀተ ባህር ሲያመሩም በሺዎች የሚቆጠሩ ምዕመናን በአጀብ ይሸኛሉ። የጸሎት መርሃ ግብር ለመከታተል የሚያድሩም አሉ። በየዓመቱ ጥር 11 ቀን የሚከበረው ጥምቀት ኢየሱስ ክርስቶስ በዮርዳኖስ ወንዝ በዮሐንስ እጅ መጠመቁን ለማስታወስ የሚከበር በዓል ነው። የዘንድሮው ጥምቀት ዓለም አቀፍ የኮሮና ወረርሽኝ ከተከሰተ በኋላ ለመጀመሪያ ጊዜ የሚከበር በዓል ነው። በደብረ ጽጌ ከተማ ለጥምቀት በዓል ማድመቂያ ሰንደቅ ዓላማ ሲሰቅል የነበረው ወጣት ኤሌክትሪክ መስመር ይዞት ሕይወቱ አለፈ ተባለ። በኦሮሚያ ክልል ሰሜን ሸዋ ዞን ከአዲስ አበባ 90 ኪሎ ሜትር ርቀት ላይ በምትገኘው በደብረ ጽጌ ከተማ ለጥምቀት በዓል ማድመቂያ የሚሆን ሰንደቅ ዓላማ ለመስቀል በአካባቢው ከሚገኝ ሕንፃ ላይ ወጥቶ እያስዋበ ባለበት ወቅት ኤሌክትሪክ ይዞት ሕይወቱ እንዳለፈ ታውቋል። ዘውዴ ሸቱ የተባለው የ30 ዓመት ወጣት በደብረ ጽጌ ከተማ ነዋሪ ሲሆን ወቅቱ ከሕንፃው አጠገብ የነበረ የመብራት ምሰሶ እርጥብ ስለነበር ለህልፈቱ ምክንያት ሆኗል ሲሉ የደብረ ሊባኖስ ወረዳ የፖሊስ አዛዥ ኮማንደር ዘርጋባቸው አበበ ለብስራት ራዲዮ ተናግረዋል። ኤሌክትሪኩ ይዞት ከወደቀ ከ3 ደቂቃ በኋላ የወጣቱ ሕይወት ማለፉንም ዘገባው ጠቅሷል። መሰል ስራዎች ሲከናወኑ ጥንቃቄ በእጅጉ እንደሚያስፈልግ ኮማንደር ዘርጋባቸው ተናግረዋል። 336 ዜጎች ከሳውዲ አረቢያ ወደ ሀገራቸው ተመለሱ። በዛሬው ዕለት 75 ህጻናትን ጨምሮ 336 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው መመለሳቸውን የውጭ ጉዳይ ሚኒስቴር አስታውቋል። ዛሬ ወደ ሀገር የተመለሱትን ዜጎች የውጭ ጉዳይ ሚኒስቴር ቆንጽላ ጉዳዮች ዳይሬክቶሬት ጀነራል ተወካይ በቦሌ ዓለም አቀፍ ኤርፖርት ተገኝተው ለተመላሾቹ አቀባበል አድርገውላቸዋልም ነው የተባለው። የኦነግ ሸኔ የምዕራብ እዝ አዛዥ ጃልመሮ በቄለም ወለጋ ጊዳሚ ወረዳ ጊራ ሶንሳ በነበረው ጥቃት ቆስሎ በድብቅ ሲታከም ከቆየ በኋላ አቦኖ ቁማትር ቀበሌ መሞቱን በአካባቢው ማህበረሰብ መቀበሩን የዞኑ ፖሊስ አዛዥ ኢንስፔክተር ዘላለም ነሞምሳ አረጋግጠዋል ሲል ከቅርብ ጊዜ ወዲህ መረጃዎችን በስፋት እያጋራ የሚገኘው ናትናኤል መኮንን ይፋ ማድረጉ ይታወሳል። ይህ በእንዲህ እንዳለ ሞተ የተባለው ጃልመሮ አልሞትኩም አለው ሲል ተደምጧል። ጃልመሮ ነኝ በሚል የተናገረው ሰው በአንድ የዩቲዩብ ቻናል ራጂ ለተባለ ሰው የእኔ መሞት አንዴ ብቻ የተወራ አይደለም፣ በተደጋጋሚ የተወራ ነው። አለመሞቴን ደግሞ እኔ ከአንተ ጋር እያወራው ነው፣ አንተም ከእኔ ጋር እያወራ ነው። ስለዚህ ይሄ በቂ ነው ሲል ይደመጣል። ጃልመሮ ነኝ ብሎ የተናገረው ሰው ጃልመሮ ይሁን አይሁን በምስል ባይረጋገጥም በድምፅ ግን አልሞትኩም አለው ሲል ተናግሯል። ጃልመሮ ተገደለ በተባለበት ወቅት አጃቢው ጃልገዳን ጨምሮ 108ቱ ሲገደሉ 395 መያዛቸውን በምስል በተቀረጸ ማስረጃ ተዘግቧል ነው ያለው ናትናኤል። ኦነግ ሸኔ የተባለውን ታጣቂ ቡድን የማደን ዘመቻ የኦሮሚያ ክልል መንግስት በስፋት እያካሄድኩ ነው ሲል በተለያዩ ጊዜያት ከመግለጹም በተጨማሪ የደመሰሳቸውንና በቁጥጥር ስር የዋላቸውን የታጣቂ አባላት ብዛት በተለያየ መግለጫ ሲገልጽ መሰንበቱም ይታወሳል። ጃልመሮ ኦነግ ሸኔን በመምራት በርካታ ንጹሐንን እንደገደለ በስፋት ይነገራል። በመንግስት ደረጃም ኦነግ ሸኔ በርካታ ንጹሐንን እየገደለ እንደሆነ በተደጋጋሚ ተገልጿል። በቅርቡም በወለጋ በርካታ ንጹሐንን በአሰቃቂ ሁኔታ በዚሁ በጃልመሮ በሚመራው ታጣቂ የኦነግ ሸኔ ቡድን መፈጸሙ አይዘነጋም። ይሁን እንጂ ጃልመሮ በተለያዩ እንደ ቪኦኤ ባሉ ሚዲያዎች ቀርቦ በሚናገርበት ጊዜ ኦነግ ሸኔ ንጹሐንን እንዳልገደለ ምላሽ ይሰጥ እንደነበር ይታወሳል።